ሀና ሰ የሚለያዩት በዚህችኛዋ፣ አሁን ለምሳሌ ሰ ላይ ይችኛዋን part ብናጠፋት፣ ይችኛዋን እግር ብንገነጥላት ማን ትሆናለች ማለት ነው? ሀ ሆነች። አያችኋት? ሰላም ቤተሰቦች፣ እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ የአማርኛ ፊደል ጥናት ቁጥር 15ን ይሆናል። በቁጥር 15 እንግዲህ የምናየው ሁለት የአማርኛ ፊደሎች በቅርጻቸው ተመሳሳይ የሆኑ እነሱን በደንብ እንለማመዳለን ማለት ነው። እስከ መጨረሻው ድረስ እንድትከታተሉኝ ስል በአክብሮት ጋበዝኳችሁ። እሺ እንጀምር። ከዚህ ቀደም እንደምናደርገው በመጻፍ እንጀምር። ተከታተሉኝ። እሺ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ይህ የመጀመሪያው ፊደል ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ፣ ዛሬ የምናያቸው ፊደላቶች እነዚህ ናቸው። ከሀ እስከ ሆ እንዲሁም ከሰ እስከ ሶ። እነኚህ ፊደላቶች ምን ያመሳስላቸዋል ካላችሁኝ ሀ እና ሰ ተመሳሳይ ናቸው። አንድ የሚመሳሰሉበት ሀ እና ሰ ሁለቱም ወደ ላይ እንደዚህ ቀና ያሉ ናቸው። ሀ ሁለት ሲኖራት ሰ ደግሞ ስንት ነው ያላት? ሶስት ነው ያላት። እንደዚህ ይቺን መጨመር ነው። ሀ ሰን ትመስላለች ማለት ነው። ሀና ሰ የሚለያዩት በዚህችኛው፣ አሁን ለምሳሌ ሰ ላይ ይችኛዋን part ብናጠፋት፣ ይችኛዋን እግር ብንገነጥላት ማን ትሆናለች ማለት ነው? ሀ ሆነች። አያችኋት? ለምሳሌ ሁ ላይ፣ ሱ ላይ ሱን ይችኛዋን ብናጠፋትና እንደዚህ ብናነሳት ማን ሰጠችን ማለት ነው? ሁን ሰጠችኝ። ሃን ጽፈን እንደዚህ ሀ ላይ ከዚህ በኩል እንደዚህ ብንጨምርበት ማን እናገኛለን? ሰን እናገኛለን ማለት ነው። ለምሳሌ ሁን እንጻፋት። ይቺ ሁ ናት። ሱ ለማድረግ እንደዚህ ነው የምናደርግባት፣ ሱ ትሆናለች። ስለዚህ እነኚህ ፊደላቶች በደንብ ይመሳሰላሉ። ለአያያዝ በጣም ቀላል ይሆንላችኋል ብዬ እነዚህን ሁለቱም ፊደሎች ብቻ እንድታጠኑ አመጣሁላችሁ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ አል ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ብለን ቆጠር። ስለዚህ ከሀ እስከ ሆ ከሰ እስከ ሶ እጅግ ቀላል በሆነ መንገድ እነኝህን ሁለቱን ዛሬ ብታውቁ በጣም ትልቅ ነገር ነውና በዚህ መንገድ ብታጠኑት በጣም አሪፍ ነው፣ ቀላል ነው ብዬ እመክራችኋለሁ። እንግዲህ ሀና ሰ ይመሳሰላሉ። የሚለዩት በዚህችኛዋ እግር ነው። ይችኛዋን ካጠፋናት ሀና ሰ ተመሳሳይ ናቸው ብያችኋለሁ። ሁለተኛ ሁና ሱም አሁንም ተመሳሳይ ናቸው። ይችን ብናጠፋት ተመሳሳይ ሆኑ፣ ሁን ሰጠችን። አሁንም ሲና ሂ እንዴት እንደሚመሳሰሉ ከፈለጋችሁ ላሳያችሁ። ይሄው ሂና ሲ በዚህ መልኩ ይችኛዋን ብናጠፋት ሂ ሲን ትመስላለች ወይም ሲ ሂን ትመስላለች ማለት ነው። አሁንም ይቺ አራተኛዋ ላይ ያለችዋ ሀ እና ይችኛዋ ሳ ይችኛዋን ብናጠፋት፣ ይችኛዋን part ብናጠፋት ተመሳሳይ ሆኑልን ማለት ነው። ሄና ሴን ደግሞ ብናይ አሁንም ይቺን ብናጠፋት ሄና ሴ ተመሳሳይ ሆኑልን ማለት ነው። ሄና ሴ ተመሳሳይ ሆኑልን። ነገር ግን እዚህ ጋር ልብ የምትሉልኝ ህ ላይ ስንደርስ እና ስ ሶ ህና ሆ ስንደርስ እዚህ ጋር ለየት ለየት ያለ ቅርጽ አላቸው። ስ ላይ ስንል ሰን እንጽፍና ከሰ ላይ ምን እንቀጥላለን? ሰን ጻፍን። ይሄ ሰ ቢሆን ወይም ይሄ ሰ ቢሆን ስ ስንል እዚህ መጀመሪያዋ ላይ እንደዚህ ማድረግ ነው። ስ እናገኛታለን ማለት ነው። ሶ ግን ከሆነ እዚህ መጀመሪያዋ ላይ ሳይሆን እዚህ መካከለኛዋ ላይ ተነስተን እንደዚህ አድርገን ሶ ብለን መጻፍ እንችላለን። እሺ ህስ ካላችሁኝ ህ ደግሞ ልክ ሃን ትመስልና ከሀ ለየት ባለ መልኩ ይሄንኛው እግሯ እንደዚህ ወልገድ ያላላት ማለት ነው። ህ ማለት እንደዚህ ናት። ሆ ስንል ደግሞ እዚህ ጋር ምን አላት? ቀለበት አላት። ወይም እዚህ ጋር ስታዩት ቀለበት አላት።
እና በዚህ ህንና ሆን ወይም ስንና ሶን በደንብ መለየት ትችላላችሁ። አሁን ደግሞ እነኝን ፊደላት በመጠቀም ባለ ሁለት ፊደል ቃልና ባለ ሶስት ፊደል ቃል እየመሰረትን እንይ። እስከ መጨረሻው ድረስ ተከታተሉ። እሺ፣ በቅድሚያ ፊደላቶቹን እንጻፍ። ከሀ እስከ ሆ ጻፍ። ከሀ እስከ ሆ በዚህ መልኩ አስቀመጥናቸው። ይኸውላችሁ እዚህ ጋር ከሀ እስከ ሆ፣ እዚህ ጋር ደግሞ ከሀ እስከ ሆ ባሉት ፊደላት ባለ ሁለት ፊደል ቃል እንመሰርታለን። እስከ መጨረሻው ተከታተሉ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ብለን ማስቀመጥን። እሺ፣ አሁን ቃላትን መስርት። ሀ ሀ ቅ ሀ ሀቅ ሀቅ። ሁ ሁ ን ሁን ሁ ሁን። እሺ፣ ሂ ሂ ስ ሂስ። ሃ ሃ ሀር ሃ ሀር። ሄ ሄ ሄደ ሄ ሄደ። ህ ህ ህግ ህ ህግ። በህ ደግሞ ህግን መሰረትን። ሆ ሆ ሆድ ሆ ሆድ ብለን ከሀ እስከ ሆ ባሉት ፊደላቶች በሁሉም ሁለት ሁለት ፊደል የያዙ ቃላቶችን መሰረትን። እንግዲህ ልብ በሉ፣ እዚህ ጋር ከሀ እስከ ሆ ናቸው። ብንቆጥራቸው ሀ ሁ ሂ ሃ ሄ ህ ሆ ብለን ማስቀመጥ እንችላለን። ይህ ቃል ምን ይላል? ሀ ቅ ሀቅ ይላል። ሁ ን ሁን ይላል። ሂ ስ ሂስ ይላል። በነገራችን ላይ ሂስ ማለት አስተያየት ማለት ነው አይደል? ሀ ሀር፣ ሄ ሄደ፣ ህ ህግ፣ ሆ ሆድ። በዛውም እነዚህን ፊደላቶች እያስታወሳችኋቸው ሄዱ፣ ከዚህ ቀደም ስለተማርናቸው ማለት ነው። እሺ፣ አሁን ደግሞ በሰ እንስራ። ሰ ሱ ሲ ሳ ሴ ስ ሶ። ከሰ እስከ ሶ እንደዚህ በዚህ መልኩ አስቀመጥን። ከሰ እስከ ሶ እንደ ቅድሙ አስቀመጥን። እሺ፣ ከሰ እስከ ሶ እንደዚህ ካስቀመጥን በዚህ በኩል ደግሞ ምን እናስቀምጥ? ከሰ እስከ ሶ ባሉት ፊደላቶች ሁለት ፊደል የያዙ ቃላቶችን ከሰ እስከ ሶ ሰባት ቃላቶችን እንመሰርታለን ማለት ነው። ተከታተሉኝ። ሰ ሰ ፊ ሰፊ ሰ ሰፊ። ሱ በሱ ደግሞ አንድ ቃል ሱስ ሱ ስ ስ እዚሁ ጋር አለች። እሺ፣ ሲ ሲሶ ሲ ሲሶ ብለን መሰረትን ማለት ነው። ሳ ሳር ሳ ሳር። ሴ ሴ ሴራ ሴራ። እሺ፣ ስ በስ ደግሞ አንድ ቃል ስ ስስ። ሶ በሶ ደግሞ እንመስርት። ሶ ሶፋ ሶፋ የሚል ቃል መሰረትን። አንድ ቃላቶቹን ላንብብላችሁ። ሰ ሰፊ፣ ሱ ሱስ፣ ሲ ሲሶ፣ ሳ ሳር፣ ሴ ሴራ፣ ስ ስስ፣ ሶ ሶፋ። እንግዲህ ከሰ እስከ ሶ ይኸው ከሰ እስከ ሶ በእያንዳንዳቸው አንዳንድ ቃል እየመሰረትን እዚህ ጋር ሰባት ቃል፣ እዚህ ጋር ሰባት ቃል፣ በአጠቃላይ 14 ቃላቶችን እዚህ ጋር አስቀመጥን። አሁን በቀጣይ ደግሞ ሌሎች 14 ቃላቶችን ሶስት ሶስት ፊደል የያዙ መስርተን እኒ እሺ፣ ከሀ እስከ ሆ አስቀመጥን። አሁንም ደግሞ ከሀ እስከ ሆ ቅድም እንዳስቀመጥ ነው። ይኸው ከሀ እስከ ሆ አስቀመጥን። በዚህ በኩል ደግሞ ሶስት ፊደሎችን የያዙ ቃላቶችን እንመሰርታለን ማለት ነው። ተከታተሉኝ። እሺ፣ ሀ ሀቀኛ። ቅድም ሀቅ ብለናል አይደል? እኛ ስንጨምርበት ሀቀኛ የሚል ቃል እናገኛለን። ሀቀኛ። ሁ ሁከት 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 የሚል ቃል አገኘን። ሂ ሂ ሳ ብ ሳን ቅድም አይተናታል። ሂሳብ የሚል ቃል አገኘን። ሀ ሀ ሰ ት ሀሰት የሚል ቃል አገኘን። ሄ ሄ ዋ ን ሔዋን የሚል ቃል መሰረትን። ህ ህዳር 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 አራተኛው ወር አይደል? ሆ ሆ ለ ታ ሆለታ። ሆለታ ማለት ያው የሰፈር ስም ነው አይደል? ሆለታ ወይም የአካባቢ የሀገር ሳይሆን የሰፈር ስም ነው። እሺ ቃላቶቹን አንድ ልድገምላችሁ። ሀ ሀቀኛ፣ ሁ ሁከት፣ ሂ ሂሳብ፣ ሃ ሐሰት፣ ሄ ሔዋን፣ ህ ህዳር፣ ሆ ሆለታ። እነዚህን ከሀ እስከ ሆ በቀላሉ ትይዙባቸዋላችሁ። እሺ አሁን ደግሞ ከሰ እስከ ሶ፣ ከሰ እስከ ሶ አስቀመጥን። ሰ ሰፈር፣ ሰፈር ሰፈር፣ ሱ ሱ ዳ ን ሱዳን፣ ሱ ሱዳን፣ ሲ ሲ ሳ ይ ሲሳይ፣ ሲ ሲሳይ፣ ሳ ሳ ጥ ን ሳጥን፣ ሳ ሳጥን፣ ሴ ሴ ቶ ች ሴቶች፣ ስ ስ ስ በሉ ን ኝ ስንኝ ስንኝ፣ ሶ ሶ ስ ት ሶስት፣ ሶ ሶስት። እሺ በጣም አሪፍ። አሁን ከሰ እስከ ሶ ባሉት ፊደላቶች ሶስት ሶስት ፊደል የያዙ ቃላቶችን መሰረትን አይደል? ሰ ሰፈር፣ ሱ ሱዳን፣ ሲ ሲሳይ፣ ሳ ሳጥን፣ ሴ ሴቶች፣ ስ ስንኝ፣ ሶ ሶስት። እሺ በጣም አሪፍ። የዛሬው ቪዲዮ ይሄን ይመስል ነበር። ቪዲዮውን ከወደዳችሁት subscribe፣ like እና share ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ።